ጤና ይስጥልን የአስራት ቤተሰቦች፣ እንደምናላችሁ። የዕለቱን አጫጭር ዘገባዎች ይዘን ቀርበናል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ክልሉን በሁከት ለመወጠር ከውስጥ እስከ ውጭ ተናበው የሚሰሩ ኃይሎች የሚያደርጉትን ጥፋት ለመመከት ብሎም ለማስቆም እየሰራሁ ነው አለ የአማራ ክልል ፖሊስ ኮሚሽን። ኮሚሽኑ ትላንት ያወጣውን ሳምንታዊ መግለጫ እንደሚከተለው እናቀርባለን። የአማራ ክልል ፖሊስ ኮሚሽን የክልሉን ብሎም የሀገራችንን ሰላምና ደህንነት የመጠበቅ ተቀዳሚ ተግባሩን ለመወጣት በርካታ ተግባራት እያከናወነ ይገኛል። በተለይም ከቅርብ ጊዜያት ወዲህ ተቋሙ የሕዝብ የሰላምና ደህንነት ጥያቄዎችን ለመመለስ በሚያስችል መልኩ የመዋቅርና የሰው ኃይል ስምሪት ማስተካከያዎችን ከማድረጉም በላይ አሰራር ያስቸግሩ የነበሩ ነባር ደንብና መመሪያዎችን አሻሽሏል፣ እያሻሻለም ይገኛል። ከመሰረቱ የአማራ ሕዝብን እንደ ጠላት ቆጥሮ መዋቅራዊ ጭቆናና ግፍ ሲያደርስ የነበረው አሸባሪው የህወሓት ቡድን ከአራት ኪሎ ከተባረረ ጀምሮ በግልጽና በስውር በክልላችን በህዝባችን ሲያደርስ የነበረው ያልተቋረጠ ግፍ ወደ ለየለት ግልጽ ማጥቃት ሲሸጋገር ተቋሙ ለጊዜው የሚመጥን ዝግጅት በማድረግ ተገቢውን የአመራር ሰጥቶ ጥቃቱን በሚገባ መክተዋል። አሸባሪ ቡድን ሀገርን ክዶና ደፍሮ በማዋረድ የተላለፈውን ቀይ መስመር ከሌሎች የጸጥታ ኃይሎች ጋር በመቀናጀት መክቶ የሀገር ባለውለታነቱን አስመስክሯል። ከዚህም ባሻገር ህብረተሰቡን ያሳተፈ የወንጀል መከላከል ስራዎችን በሁሉም አካባቢዎች ተግባራዊ በማድረግ በአንጻራዊነት የተረጋጋ ክልል ለመፍጠር እየተሰራ ነው። የለውጥ ስራ ሂደት በአንድ ጀንበር የሚቋጭ አይሆንምና ገና ህዝባችን ያላረካንን የአገልግሎት አሰጣጥ ጉድለቶች ያሉበት ስለሆነ ከህዝባችን ጋር በመሆን ወደፊት የተሻለ አገልግሎት አሰጣጥ እንዲኖር የለውጥ ስራዎችን እየሰራ እንገኛለን። ይሁን እንጂ ክልሉን ለመወጠር ከውስጥ እስከ ውጭ ተናበው የሚሰሩ ኃይሎች የሚያደርሱትን ተደጋጋሚ ጥፋት አሁንም እንደቀጠለ ነው። ከዚህ በፊት በሰሜን ሸዋ አጣዬና ኦሮሞ ብሔረሰብ አስተዳደር ዞን አካባቢ በቅርቡ የቅማንት ጽንፈኛ ቡድን በተደራጀ መንገድ በጎንደር ከተማ ላይ አስቦት የነበረው ድርጊት የህዝባችን ሰላም ለማናጋት የክልሉን ሰላም የማደፍረስ ተልዕኮ አካል ነው ብለን እናምናለን። ዛሬም እንደ ትላንት ጸጥታ ኃይላችን ከህብረተሰቡ ጋር ተባብሮና ተቀናጅቶ የባንዳዎችን እኩይ ድርጊት የቀለበሰ ሲሆን በቀጣይ የድርጊቱ ተሳታፊዎችና የደረሰውን ጉዳት ጥልቅ ምርመራ በማድረግ የህግ የበላይነትን ለማረጋገጥ ተቋማችን በቁርጠኝነት እየሰራ መሆኑን ለሰላም ወዳድ ህዝባችን ልናረጋግጥ እንወዳለን። የኮሚሽኑ ከፍተኛ አመራር ያለፉና የቀጣይ ሁኔታዎችን በመገምገም የቀጣይ የቀሪ ወራት ቁልፍ ተግባራትን ለይቶ ተግባራዊ እንቅስቃሴ ጀምሯል። ከክልል እስከ ቀበሌ ያሉ ተቋሙ አሰራሮችን በመፈተሽና ችግሮችን ለይቶ በመደገፍ በተለይም ስድስተኛው ሀገር አቀፍ ምርጫ በክልላችን ያለምንም የጸጥታ ችግር በሰላም እንዲጠናቀቅ ገለልተኝነትን ያረጋገጠ እቅድና ስምሪት ተሰጥቶ ተግባራዊ እንቅስቃሴ እየተደረገ ይገኛል። ለዚህም የመረጃና ደህንነት ስራዎችን በማጠናከር ከአጎራባች ክልሎች፣ ከፌዴራል የጸጥታ ተቋማት፣ ከብሔራዊ ደህንነት ጋር ትብብር እየተሰራ ሲሆን በአጠቃላይ በክልሉ የህግ የበላይነትን በማረጋገጥ በቅድመ መከላከል ላይ የተመሰረተ ፖሊሳዊ ተግባራትን ለመከወን በምናደርገው ጥረት ህብረተሰቡ እንደከዚህ ቀደሙ ከጎናችን እንዲሰለፍ ጥሪ እናቀርባለን። በጀግንነት መጠበቅ፣ በሰብአዊነት ማገልገል። በደብሊውኤ የምግብ ዘይት ማምረቻና ማከፋፈያ የሚመረተው ወርቅ ዘይት የፊታችን ሰኞ ግንቦት 30 2013 ዓ.ም የፌዴራልና የክልል ባለስልጣናት በተገኙበት በድምቀት ይመረቃል። ደብሊውኤ የምግብ ዘይት ፋብሪካ በአማራ ብሔራዊ ክልላዊ መንግስት በምስራቅ ጎጃም ዞን የሚገኝ ሲሆን ባለቤትነቱ የአቶ ወርቁ አይተነው ነው። ፋብሪካው ግንባታ ከ4 ዓመት በፊት ተጀምሮ በአሁኑ ሰዓት ወደ ምርት ማምረት እየገባ ነው ተብሏል። ፋብሪካው ተገንብቶ ለማጠናቀቅ 4 ዓመታት የወሰደ ሲሆን ለግንባታው ከ5 ሚሊዮን ብር በላይ ወጪ ተደርጎበታል። በአሁኑ ጊዜ ከ1500 በላይ ለሆነ የህብረተሰብ ክፍል ቀጥተኛ የስራ ዕድል ይፈጥራል ተብሏል። ፋብሪካው በሙሉ አቅሙ ማምረት ሲጀምር ከ3000 በላይ ለሚሆኑ ዜጎች የስራ ዕድል ሊፈጥር እንደሚችልም ተገምቷል። በአካባቢውና በአቅራቢያ ቦታዎች ካሉ አርሶ አደሮች ጋር ትስስር በመፍጠርና ምርታማነት እንዲጨምር እገዛ በማድረግ ምርታቸውን በተመጣጣኝ ዋጋ በመግዛት ተጠቃሚ እንዲሆኑ ሰፊ የስራ ዕድልም ይፈጥራል ተብሏል። በትግራይ ክልል ተወስዶ የነበረውን ቀበሌ መልሼ እያስተዳደርኩ ነው አለ የአፋር ክልል። የአፋር ብሔራዊ ክልላዊ መንግስት አሁን በህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው ህዝባዊ ወያኔ ሓርነት ትግራይ ህወሓት ትግራይ ክልልን ያስተዳድር በነበረባቸው ያለፉት 3 አስርት ዓመታት ያለ አግባብ ወደ ትግራይ ክልል ተከልሎ የነበረ ቀበሌ ወደ አፋር መመለሱ ተሰማ። የአፋር ብሔራዊ ክልላዊ መንግስት አሁን በህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው ህወሓት የትግራይ ክልልን ያስተዳድር በነበረባቸው ባለፉት 3 አስርት ዓመታት ያለ አግባብ ተወስዶብኝ ነበር ያለውን ቀበሌ አሁን መልሼ እያስተዳደርኩ ነው ብለዋል። ሳውኔ የምትባለው ይህች ቀበሌ በአፋር ክልል ዞን 2 ዳሎል ወረዳና በትግራይ በማዕከላዊ ትግራይ ዞን በሳጺ ሰዓዳ እንባ ወረዳ መካከል የምትገኝ ናት። ቀበሌዋ አፋርኛም ትግርኛም የሚነገርባት ሲሆን አሁን የአፋር ክልል መንግስት የአስተዳደር መዋቅር ዘርግቶ ማስተዳደር መጀመሩን ሻለቃ ኢብራሂም ነግረውናል። ሳውኔ የምትባለዋ ቀበሌዋ አፋርኛም ትግርኛም የሚነገርባት ሲሆን አሁን የአፋር ክልል መንግስት የአስተዳደር መዋቅር ዘርግቶ እያስተዳደረ መሆኑን ሰምተናል። የአካባቢው ነዋሪዎች ከ7 ዓመት በፊት ጥያቄውን ለፌዴሬሽን ምክር ቤት አቅርበው እንደነበር ለመረዳትም ችለናል። በቀበሌው ይነሳ የነበረው የማንነት ጥያቄ ሳቢያም የአካባቢው ነዋሪዎች ከትግራይ ክልል የልማት ሴፍትኔት፣ የጤናና መሰል አገልግሎቶችን በበቂ ሁኔታ እንዳያገኙ አድርጓቸው መቆየቱን ተናግረዋል። ፋሲል ከነማ ከሂውማን ብሪጅ ኢትዮጵያ ጋር የትጥቅ አቅርቦት ስምምነት ተፈራረመ። በስምምነቱ መሰረት ሂውማን ብሪጅ ኢትዮጵያ ለፋሲል ከነማ ከ5 ሚሊዮን ብር በላይ የሚገመት የመጫወቻ ጫማ፣ ኳስ፣ ማሊያዎችና የማሰልጠኛ ቁሳቁሶች በድጋፍ መልክ እንደሚሰጥ ለመረዳት ችለናል። ስምምነቱ የድርጅቱ ዳይሬክተር ተወካይ አቶ ለማ አታክልቲ እና የክለቡ ስራ አስኪያጅ አቶ አብዮት ብርሃኑ በተገኙበት ተከናውኗል። በልደታ ክፍለ ከተማ በህገወጥ መንገድ ተይዞ የነበሩ 138 ቀበሌ መኖሪያ ቤቶች በዝቅተኛ የኑሮ ደረጃ ለሚገኙ ነዋሪዎች ተላለፉ። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ በልደታ ክፍለ ከተማ በህገወጥ መንገድ ተይዞ የነበሩ 138 የቀበሌ መኖሪያ ቤቶችን በዝቅተኛ የኑሮ ደረጃ ለሚገኙ ነዋሪዎች አስተላልፈዋል። ወይዘሮ አዳነች የከተማ አስተዳደሩ በህገወጥ መንገድ የተያዙ ቤቶችን በማስለቀቅ ቤት ለሚገባቸው ነዋሪዎች እያስተላለፈ እንደሚገኝም ተናግረዋል። በቀጣይም በከተማዋ ፍትሐዊነት እንዲሰፍንና ሁሉም እኩል ተጠቃሚ እንዲሆን ይሰራል ማለታቸውን የአዲስ አበባ ፕሬስ ሴክሬታሪያት መረጃ ያመለክታል። የኤርትራ ወታደሮች ወደ ክልሉ ገብተዋል የሚባለው ውሸት ነው ሲል የኦሮሚያ ክልል አስታወቀ። የኦሮሚያ ክልላዊ መንግስት የኤርትራ ወታደሮች በክልሉ የተለያዩ አካባቢዎች ተሰማርተዋል መባሉን አስተባብሏል። በክልሉ ሆሮ ጉድሩ ዞን የሚገኙ አንድ ነዋሪ የኢትዮጵያን የመከላከያ ሰራዊት የደንብ ልብስ ያደረጉ ትግርኛ ቋንቋ የሚናገሩ ወታደሮች አካባቢውን ማሸበራቸውን ተናግረዋል። እንደ ግለሰቡ ከሆነ ወታደሮቹ ሰዎቹን የሚደበድቡ፣ የሚያስሩና ጽሙ ናቸው። ነገር ግን በክልሉ በአሁኑ ወቅት የሚገኙት የሀገር መከላከያ፣ የኦሮሚያ ልዩ ኃይል፣ የፌዴራል ፖሊስ፣ የኦሮሚያ ፖሊስና የኦሮሚያ ሚሊሻ መሆናቸውን የኦሮሚያ ክልል መንግስት አስታውቋል። በኦሮሚያ ክልል የኤርትራ ወታደሮች ተሰማርተዋል የሚባለውን መረጃ ይፋ ያደረገው ይሄው በመንግስት የተከሰሰውና ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ቡድን የነበረ ሲሆን ቡድኑ እንዳወጣው መግለጫ በአሁኑ ወቅት የኤርትራ ጦር በኦሮሚያ ክልል ሆሮ ጉድሩ፣ ቄለም ወለጋ፣ ምዕራብ ወለጋ፣ ጉጂና በቦረና ይገኛል ያለ ሲሆን በተመሳሳይ በቤንሻንጉል ጉሙዝ መተከል ዞን ይገኛል። የሸዋ ሰላምና ልማት ማህበር በደብረ ብርሃን ቅርንጫፍ ጽህፈት ቤቱን በመክፈት ስራ ጀምሯል። ከአዲስ አበባውና ከደብረ ብርሃኑ በተጨማሪ በቀጣይ ለልማትና ለሰላም ስራዎች ተደራሽነቱን ለማስፋት የሚያግዙ ተጨማሪ ጽህፈት ቤቶችን የሚከፍት ሲሆን የደብረ ብርሃኑ ጽህፈት ቤት አስፈላጊ ግብዓቶችን በማሟላት ስራ መጀመሩን ከማህበሩ ቅርንጫፍ ጽህፈት ቤት ኃላፊ ያገኘነው መረጃ ያመለክታል። እንደሚታወቀው ሸዋሰማ ከመተከል እስከ ወልቃይት፣ ከአጣዬ እስከ መሬና መንዝ እና በሌሎችም አካባቢዎች በንቃት ከህዝብ ጎን በመገኘት አሻራውን እያሳረፈ ያለ የልማት ማህበር ነው። ቀጣይም በወረዳ ደረጃ የተመሰረቱ መሰል ሲቪክ ማህበራት ወደ አንድ በመምጣት እንዲጠናከሩ በማድረግና ተከታታይ ድጋፎችን በመስጠት እንዲሁም የተቀናጀ የልማት ፕሮጀክቶችን ለህዝብ በማድረስ እንደሚንቀሳቀስ ከማህበሩ ያገኘነው መረጃ ያመለክታል። የተወደዳችሁና የተከበራችሁ የአስራት ቤተሰቦች ለዕለቱ የያዝናቸው ዘገባዎች ይህን ይመስሉ ነበር። በቀጣይ መርሃ ግብሮቻችን እንገናኛለን። አስራት የትውልዱ አንደበት። ጤና ይስጥልን።